የኢትዮጵያ ሰብአዊ መብት ኮሚሽን ኢሰማኮም በተለይ በአማራና በኦሮሚያ ክልል በሲቪሎች ላይ የሚፈጸሙ ጥቃቶች ተበራክተው መቀጠላቸውን አስታውቋልም። ኮሚሽኑ መንግስት በሁለቱ ክልሎች ከሚንቀሳቀሱ ታጣቂ ቡድኖች ጋር በሚያደርገው ውጊያ መካከል እንደዚሁም ከውጊያው አውድ ውጪ በሚፈጸሙ ጥቃቶች በዜጎች ላይ ሞትና ከፍተኛ የመብት ጥሰቶች መከሰታቸውን ነው በሪፖርቱም ያከለው። ሰላም ቤተሰቦች፣ ይህ ጄኤምሲ ኒውስ ነው። ለቻናላችን አዲስ ቤተሰቦች ካላችሁም የ subscribe button ኑን በመንካት ቤተሰብ እንድትሆኑ እየጋበዝን ወደ ዕለቱም ሀገራዊ ጉዳዩን ለተመለከተ አጭር መረጃ አለፍን። ኢሰማኮም ግንቦት 20 ባወጣው መግለጫ እጅግ አሳሳቢ ሆኖ ከቀጠለው የሰብአዊ መብቶች ጥሰት መካከል ግድያ፣ የአካል ጉዳት፣ የዘፈቀደ እስር እንደዚሁም ዘረፋ፣ እገታና መሰል ነገሮችን በውስጡ እንዳከለ ገልጿልም። ኮሚሽኑ ባወጣው ሪፖርት ላይ በምርመራ ያረጋገጣቸውን የተመረጡ የሰብአዊ መብት ጥሰቶችን ይፋ ማድረጉ ነው የተሰማው። ኮሚሽኑ በሪፖርቱ ያከለውን አጫጭር መረጃዎችን ባጭሩ እንመልከትም። የኢትዮጵያ ሰብአዊ መብት ኮሚሽን በተለያዩ የሀገሪቱ ክፍል ውስጥ ከህግ ውጭ ግድያ፣ የሲቪሎች ሞት እንደዚሁም ደግሞ የአካል ጉዳት ተፈጽመዋል ያለ ሲሆን ከየካቲት 15 እስከ 28 ባሉት ጊዜያት ብቻ በአማራ ክልል ጎጃም ዞን በሚገኙ ወረዳዎች በመንግስት ኃይሎችና በታጠቁ ኃይሎች መካከል የተካሄዱ የትጥቅ ትግሎችን ተከትሎ በሲቪሎች ሰዎች ላይ ሞት፣ አካል ጉዳትና የንብረት ውድመት እንደተከሰተ ነው ሪፖርት ያደረገው። የካቲት 20 2016 ዓ.ም በአማራ ክልል ሰሜን ጎጃም ዞን የአብነት ተማሪ ከምሽቱ 5 ሰዓት ላይ አካባቢ ትምህርታቸውን አጠናቀው ወደ ማደሪያቸው ጓዳቸው ከገቡ በኋላ የመንግስት የጸጥታ ኃይሎች አባላት ተኩስ ከፍተው 11 ተማሪዎችን መግደላቸውን ሪፖርት አድርጓል። መጋቢት ወር ላይ ኢሰማኮ በስም የጠቀሳቸው ሶስት የባህር ዳር ከተማ ነዋሪዎች ለጥያቄ ትፈለጋላችሁ በሚል በመንግስት ኃይሎች ከተወሰዱ ከቀናት በኋላ የፊጥኝ እንደታሰሩ በጥይት መገደላቸውን ሪፖርት። ግንቦት 4 2026 ዓ.ም ደግሞ በሰሜን ሸዋ ዞን በሚገኘው የመጀመሪያ ደረጃ ትምህርት ቤት ላይ በተፈጸመው የድሮን ጥቃት ሁለት ሰዎች ሕይወታቸው ማለፉን ገልጿል። ኮሚሽኑ በሪፖርቱ በቅርብ ወራት በኦሮሚያ ክልል የተፈጸሙ የሰብአዊ መብት ጥሰቶችን መርምሮ ውጤቱን ይፋ አድርጓልም። ታህሳስ 15 2026 ዓ.ም በሆሮ ጉዱሩ ወለጋ ዞን በተፈጸመው የድሮን ጥቃት ብቻ ኮሚሽኑ በስም የጠቀሳቸው 8 ሰላማዊ ሰዎች መገደላቸውን ሪፖርት አድርጓልም። በተመሳሳይ መንገድ ደግሞ ሸኔ የሚለው የኦሮሞ ነጻነት ሰራዊት ታጣቂ ቡድን ከህዳር ወር 2026 ዓ.ም ጀምሮ በሰሜን ሸዋ ዞን ደራ ወረዳ በሚገኙ የተለያዩ ቀበሌዎች በሲቪሎች ላይ በፈጸመው ጥቃት ብቻ ወደ 15 ሰዎች መሞታቸው ታውሷል። በተጨማሪም ቁጥራቸው ለጊዜው በትክክል ያልተገለጸ በርካታ ሰዎች ታጣቂው አግቶ ወስዷል፣ በርካታ የቀንድ ከብቶችን ዘርፏል፣ እንደዚሁም መኖሪያ ቤቶችን አቃጥሏል ተብሏል። መጋቢት ወር መጀመሪያ ላይ በኦሮሚያ ክልል ምዕራብ ሸዋ ዞን ኖኖ ወረዳ ስልካምባ ከተማ የኦሮሞ ነጻነት ሰራዊት ታጣቂ በከፈተው ጥቃት ሁለት የወረዳው ነዋሪዎች መገደላቸው ተሰምቷል። የካቲት 29 2026 ዓ.ም ደግሞ በኦሮሚያ ክልል ምስራቅ ሸዋ ዞን ወንጂ ከተማ የኦሮሞ ነጻነት ሰራዊት አምስት የወንጂ ስኳር ፋብሪካ ሰራተኞችን ከስራ ገበታ ካገተ በኋላ አጋቾቹ የጠየቁትን የማስለቀቂያ ገንዘብ ለመክፈል የሞከሩ ቤተሰቦች አባላት ከወንጀለኛ ጋር በመተባበር በሚል መታሰራቸው፣ ታጣቂዎች ያገቷቸው አምስት ሰዎች ደግሞ መገደላቸውና አስክሬናቸው መገኘቱ ተሰምቷል። ኮሚሽኑም በኦሮሚያ ክልል በስፋት የሚንቀሳቀሰው የኦሮሞ ነጻነት ሰራዊት ጥር አጋማሽ ላይ በሰሜን ሸዋ ዞን ደራ ወረዳ ነዋሪ የሆኑ ሁለት ግለሰቦች ለመንግስት ኃይሎች የሎጂስቲክ ድጋፍ ሰጣላችሁ በሚል እንደገደለም ይታወሳልም። የኦሮሞ ነጻነት ሰራዊት በኦሮሚያ ክልል ደቡብ ምዕራብ ሸዋ ዞን አማያ ወረዳ በተለያዩ ቀበሌዎች በየካቲትና በሚያዝያ ወራት በፈጸማቸው ተከታታይ ጥቃቶች ብቻ ወደ 44 ሰዎች ሕይወታቸው እንዳለፈ ሪፖርት አድርጓል። ሌላው ኢሰማኮ ባወጣው ሪፖርት የተቃለለው ደግሞ ከየካቲት 28 2026 ዓ.ም ጀምሮ የፋኖ ታጣቂዎች በኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ በተከታታይ በፈጸሟቸው ጥቃቶች ብቻ ወደ 25 ሲቪል ሰዎች ተገድለው ለጊዜው ቁጥራቸው ያልተገለጸ ሲቪሎች ሰዎች ደግሞ ታግተው መወሰዳቸውን ሪፖርቱ አክሏልም። በአካባቢው የፋኖ ታጣቂ በርካታ መኖሪያ ቤቶችን ማቃጠልንና ንብረት መዝረፉን ገልጿል። የካቲት 11 2026 ዓ.ም በአማራ ክልል ምዕራብ ጎጃም ዞን የምትገኘው የሰሜን አቸፈር ወረዳ ትምህርት ቤት ጽሕፈት ቤት ባልደረቦች በወረዳዋ ትምህርት ለማስጀመር ለመስክ ስራ ወጥተው ሳለ በፋኖ ተይዘው ለ3 ቀናት ታግተው እንደነበር ገልጿልም። ሰራተኞቹ በእንግልት ከቆዩ በኋላ የብልጽግናን ዓላማ ለማራመድ ሁለተኛ እንዳትመጡ በሚል ማስፈራሪያ መለቀቃቸውን ገልጸዋልም። የካቲት 20 2026 ዓ.ም የፋኖ ታጣቂ ከደቡብ ኢትዮጵያ ክልል ለጉልበት ስራ ወደ ታላቁ ህዳሴ ግድብ ሲጓዙ የነበሩ ከ274 በላይ ሰዎችን አግተው ለረጅም ጊዜ ካቆዩ በኋላ ክፍያ ጠይቀው መለቀቃቸውን ኢሰማኮም ያወጣው ሪፖርት ያመላክታል። በመንግስት ኃይሎች እንደዚሁም ከፋኖና ከኦሮሞ ነጻነት ሰራዊት ታጣቂዎች በተጨማሪም ባለፉት ጥቂት ወራት ብቻ በርካታ ሰላማዊ ሰዎች ማንነታቸው እስካሁን ባልተገለጹ ኃይሎች ተገድለዋል። መጋቢት 2 2026 ዓ.ም ከአማራ ክልል ኦሮሚያ ብሔረሰብ ልዩ ዞን የተነሱ ማንነታቸው ያልታወቀ ታጣቂዎች በሰሜን ሸዋ ዞን አስተዳደር ውስጥ በፈጸሙት ጥቃት ብቻ ሲቪል ሰዎች መገደላቸውና ንብረት መዘረፉን ኢሰማኮ ገልጿል። መጋቢት አጋማሽ ማንነታቸው በውል ያልታወቀም የታጣቂ ቡድኖች በኦሮሚያ ክልል ምዕራብ አርሲ ዞን ዶዶላ ከተማ ሰባት ሰዎች እንደዚሁም በተመሳሳይ ቀን በዶዶላ ወረዳ አራት ሰዎች እንደዚሁ ማንነታቸው ባልታወቀ ታጣቂዎች ተገድለዋል። መጋቢት ወር ማብቂያ ላይ ደግሞ በባህር ዳር ከተማ አምስት ሰዎች የሶላት ስግደት አከናውነው ወደ ቤታቸው እየተመለሱ ሳሉ ማንነታቸው ባልታወቀ ሰዎች ተገድለዋል። ከአስተዳደር ጥያቄ ጋር በተያያዘ በነዋሪዎችና በመንግስት ኃይሎች መካከል በተፈጠረ ግጭት በደቡባዊ የሀገሪቱ ክፍል እንደዚሁም በሰላማዊ ሰዎች ላይ ሞት ተከስቷል። ኢሰማኮ በዛሬው ሪፖርት መግለጫው የአስቸኳይ ጊዜ አዋጁን ተከትሎ በተለያዩ አካባቢዎች በሚገኙ የኮማንድ ፖስት ማቆያ ስፍራዎችና በተለያዩ የሀገሪቱ ክፍሎች በርካቶች ለተራዘመና የዘፈቀደ እስር ተዳርገዋል ሲሉም አክሏልም። ኢሰማኮም በአዲስ አበባ ከተማ በተለያዩ አካባቢ ቤት ለቤት የተደረጉ ፍተሻዎችን ተከትሎ አርማ የሌለው ባንዲራ በቤታቸው የተገኘ በሚል በቂ ባልሆነ የሕግ ምክንያት ሰዎች በዘፈቀደ በቁጥጥር ስር በመዋል አላስፈላጊ እንግልትና የሰብአዊ መብት ጥሰቶች ደርሰውባቸዋል ብሏልም። በማዕከላዊ ኢትዮጵያና በደቡብ ኢትዮጵያ ክልሎች በተለያዩ ክስተቶች ጋር በተያያዘ ተገቢ የሆነ የሕግ ሂደቶች ያልተከተሉም የተስፋፉ እስሮች መፈጸማቸውን የሰብአዊ መብት ኮሚሽኑ አክሏል። እንደ ማሳያ ከጥቅምት 25 2016 ዓ.ም ጀምሮ በሁለቱ ክልሎች በማህበራዊ ሚዲያ ሐሰተኛ መረጃን በማስተላለፍና የጥላቻ ንግግርን በማሰራጨት በሚል የተጠረጠሩ ቢያንስ ወደ 244 ሰዎች በቁጥጥር ስር ውለዋል ተብሏልም። ኮሚሽኑ አክሎም በርካታ ሰዎች በመንግስት ኃይሎች ከተያዙ በኋላ